ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ዛሬ ስለ castor oil በጥቂትም ቢሆን የማውቀውን ካነበብኩት፣ search ካረኩት ወይም ደግሞ የተለያዩ ቪዲዮዎችን አይቼ ካዘጋጀሁት አጋራችኋለሁ ማለት ነው። Castor oil እንግዲህ በመጀመሪያ ደረጃ castor oil ማለት ከጉሎ ፍሬ ተጨምቆ የሚገኝ የአትክልት ዘይት ነው። እንደ ፈረንጆቹ አቆጣጠር በ1550 ጀምሮ ጥቅም ላይ መዋል የጀመረ ሲሆን ጀምሮ Egyptian ኖች መጠቀም ከጀመሩ ጀምሮ፣ እንደ ፈረንጆቹ አቆጣጠር ማለት ነው። እነሱ መጠቀም ከጀመሩ ጀምሮ እንግዲህ ጥቅም ላይ መዋል የጀመረ ነው። በዋናነት እንግዲህ ለኮስሞቲክስነት እንዲሁም ደግሞ ለመድኃኒት መስሪያነት ነው የሚያገለግለው። Castor oil እንግዲህ ፍሬው ዋናው የሚገኘው አፍሪካ ሀገር፣ ህንድ ሀገር እና South America ውስጥ ነው። በዋነኝነት እነዚህ ሀገራት ውስጥ ይበቅላል ማለት ነው castor oil። በተጨማሪ በ vitamin E የበለጸገ ስለሆነ ለጸጉራችን፣ ለፊታችን እንዲሁም ደግሞ ለቆዳችን በጣም ብዙ ጥቅሞችን የሚሰጠን ጠንካራ ዘይት ነው ማለት በዓለም ዙሪያ የተወደደ ዘይት ነው። በጣም ለብዙ አይነት ነገር የምንጠቀምበት የዘይት አይነት ነው ማለት ነው። እንግዲህ castor oil በመጀመሪያ ደረጃ ለጸጉራችን ስንጠቀም ውስጡ antibacteria ስለሆነ ጸጉራችን ላይ ያለውን የቆዳ ኢንፌክሽን ሊሆን ይችላል፣ ፎሮፎር፣ ፈንገስ፣ የተለያየ ነገር ሊሆን ይችላል። ከቆዳችን ላይ በማጽዳት ቆዳችን ጤነኛ እንዲሆንና ጠንካራና ረጅም ወዛም ጸጉር እንዲኖረን ያደርጋል ማለት ነው። Castor oil እንግዲህ ለጸጉራችን ስንጠቀም ብቻውን መጠቀም የለብንም። ምክንያቱም በጣም ወፍራም ስለሆነ ቆዳችን ላይ በመለጠፍ ውስጥ ድረስ በመግባት ጸጉራችን እንዲነቃቀልብን ያደርጋል። ስለዚህ እንግዲህ castor oil ለጸጉራችን ስንጠቀም ከተለያዩ ቅባቶች ጋር፣ ለምሳሌ almond oil ጋር፣ ከ coconut oil ጋር በጣም ጥሩ match ያደርጋል። ከነዚህ ጋር ቀላቅለን ብንጠቀም በጣም ጥሩ ለውጥ እናገኛለን ለጸጉራችን። እንዲሁም ደግሞ ለጸጉራችን ጫፍ ለመንታ ጸጉር በጣም ጥሩ ነው ማለት ነው። Seal የማድረግና መንታው እንዲስተካከል የማድረግ አቅም አለው በትልቁ። ሌላኛው ደግሞ እንግዲህ ለሸንተረር ማጥፊያነት ያገለግላል። ለቅንድብ ወይም ሽፋሽፍታችን እንዲበዛ ያገለግላል ማለት ነው። ሌላኛው ደግሞ እንግዲህ ለአጥንት መገጣጠሚያ ወይም ደግሞ ለመገጣጠሚያ ህመም በጣም ጥሩ መፍትሄ አለው። Castor oil ማታ ማታ ተጠቅመን ለአጥንታችን ለመገጣጠሚያ ጥሩ ለውጥን እናገኛለን። ሌላኛው ደግሞ እንግዲህ castor oil ለውፍረት ነው። ለውፍረት መቀነሻ እንደ detox መጠቀም ይቻላል። አንድ ማንኪያ የ castor oil ከ2 ብርጭቆ ውሃ ጋር ቀላቅለን ብንጠጣው ጥሩ የሰውነት ክብደት ለመቀነስ ለሚፈልግ ሰው በጣም ጥሩ። ሌላኛው ደግሞ እንግዲህ ለፊታችን ስንጠቀም ደግሞ castor oil በውስጡ በ vitamin E የበለጸገ ስለሆነ eye bag ያጠፋልናል። ከአይናችን ስር ያለ እብጠትን ያጠፋልናል ማለት ነው። እና emollient የሚባል ንጥረ ነገር ስላለው ፊታችን ላይ በምንቀባበት ጊዜ የፊታችንን የቆዳችንን እርጥበት ይዞ በመቆየት ቆዳችን moisturize እንዲሆንና ወዙን የጠበቀ እንዲሆን ያደርግልናል ማለት ነው። በተጨማሪም ደግሞ ያለ እድሜ የመጣን እርጅና የቆዳ መሸብሸብን ያስተካክልልናል። ያለ እድሜ የመጣን የቆዳ እርጅናን ያስተካክላል እንጂ በእድሜ የመጣን የቆዳ እርጅናን በፍጹም አያስተካክልም። ይህንን ማወቅ አለባችሁ። ሌላ ደግሞ እንግዲህ የ castor oil ለከንፈር በጣም ጥሩ ነው። ለከንፈር ጥቁረት ወይም ደግሞ ለሚደርቅ ከንፈር እንዳይጠቁርና እንዳይደርቅ ያደርግልናል ማለት ነው። እንግዲህ ቁስል ቶሎ እንዲደርቅና እንዲያገግም ያደርጋል ማለት ነው። የ castor oil ጥቅሞች አይን detox ለማድረግ በጣም ይጠቅማል ማለት ነው። አይናችን ከላይ ተቀብተን ስንተኛ ጠዋት እንግዲህ ይሄንን የምንጠቀመው ስንጠቀም የማይቆጠቁጠን ወይም ደግሞ የማያሳክከን እንዲሁም ደግሞ የ allergy reaction ካላመጣብን ነው ማለት ነው። የ allergy reaction ካመጣብን ወዲያውኑ የተጠቀምነውንም ታጥበን ማቆም አለብን። Castor oil በዚህ መልኩ ከተጠቀምን በጣም ጥሩ ለውጥ ማግኘት እንችላለን። Castor oil original ወይም ደግሞ ንጹህ መሆኑን በደንብ አጣርተን መግዛት አለብን። ንጹህ መሆኑ እንግዲህ hexane free መሆን አለበት፣ cold press መሆን አለበት። 100% ደግሞ original መሆን አለበት። የበለጠ ደግሞ extra black Jamaica castor oil የሚለው በጣም ጥሩ ነው ማለት ነው። የ castor oil ከመጠቀማችን በፊት እነዚህን አውቀንና አጠቃቀሙን አውቀን መጠቀም በጣም አስፈላጊ ነው። ምክንያቱም castor oil በጣም ወፍራም ስለሆነ በገባው ልክ ደግሞ ሊጎዳን ስለሚችል ፊታችን ላይም ሆነ ጸጉራችን ላይ ስንቀባ በጣም መጠኑን አሳንሰን ነው መሆን ያለበት። እንግዲህ ፊታችን ላይ በተለይ ስንቀባ በጣም በጣም በትንሹ ነው አድርገን በደንብ ማሳጅ አድርገን ማዳረስ ያለብን እንጂ በጣም ብዙ amount መጠቀም የለብንም ማለት ነው። ይህንን ስንጠቀም continuously ወይም ደግሞ በተከታታይ ካልሆነ ምንም ለውጥ ማየት አንችልም። እንግዲህ castor oil ከመጠቀማችን በፊት እነዚህን ነገሮችን አውቀን መጠቀም አለብን። በተለይ ደግሞ ማታ ማታ ብንጠቀም በጣም ተመራጭ ነው። ምክንያቱም castor oil በውስጡ እንግዲህ አሁን ያልኳቸውን የ vitamin E፣ occlusive፣ emollient የሚባሉ antibacteria ስለሆነ በውስጡ ማታ ተጠቅመን መታጠብ አለብን ማለት ነው። ጸጉራችን ላይም ደግሞ ረጅም ሰዓት ማቆየት የለብንም። ምክንያቱም በጣም ወፍራም ነው። የ castor oil ውስጥ ድረስ በመግባት ጸጉራችን ስለሚነቃቀልብን ከአንድ ሰዓት በላይ ማቆየት አይመከርም ማለት ነው። እንግዲህ ለዛሬ ያዘጋጀሁት ካነበብኩት፣ search ካረኩት ወይም ደግሞ የተለያዩ ቪዲዮዎችን አይቼ ካዘጋጀሁት የ castor oil ቪዲዮ ይህንን ይመስላል። እንግዲህ ከወደዳችሁት subscribe፣ like፣ share አድርጉ። በሌላ ቪዲዮ ደግሞ እንገናኛለን። መልካም ጊዜ ይሆንላችሁ።